በዚህ የትምህርት ክፍል የምናየው desktop customization ነው። Desktop customization ማለት የኮምፒውተራችን background፣ የኮምፒውተራችን screen saver ወይም የ desktop ኣችን የ Microsoft Window አካላቶችን የምናስተካክልበት part እናያለን ማለት ነው። Desktop customization ለማየት ኮምፒውተራችን ላይ ወይም desktop ኡ ላይ right click እናደርጋለን። Right click ስታደርጉ ቅድም እንደነገርኳችሁ የተለያዩ የ operating system አይነቶች የተለያየ አማራጭ አላቸው። ለምሳሌ Window 8 ከሆነ ከታች personalize የሚል ነው ያለው። Window XP ከሆነ property የሚል ይመጣላችኋል። ስለዚህ personalize ወይም property በማለት መግባት ትችላላችሁ ማለት ነው። እኔ የምጠቀምበት Window 8 ስለሆነ personalize ብዬ መግባት እችላለሁ። Personalize ላይ left click ታደርጋላችሁ። Left click ስታደርጉ የ desktop customization window ይመጣላችኋል። ከታች desktop background ይላል። የመጀመሪያው የማስተካክለው background ኡን ነው። የ desktop ኡን background ለማስተካከል ምን ማድረግ እችላለሁ? Background ላይ click ማድረግ እችላለሁ ማለት ነው። Screen ኑ እንዲታየን ይችን resize ማድረግ ይቻላል። ስለዚህ background የምትለዋ ላይ click ማድረግ፣ background ላይ click ስናደርግ picture location ወይም የተለያዩ background ኦችን የምናገኝበት picture አለ። ለምሳሌ የ Windows desktop background አለ። የራሱ የ Window 8 desktop background ኡ ማለት ነው። እሱን እመርጣለሁ። የ Window ን desktop background ስመርጥ እነዚህ በአጠቃላይ የምታያቸው ምንድን ናቸው? Background ናቸው ማለት ነው። Desktop background ኣችሁ ናቸው። ስለዚህ ከጀርባ ምን ያሳየኛል? Desktop ኡ ላይ background ኡን እየቀያየረ ያሳየኛል ማለት ነው። አንዷን ብቻ መርጣችሁ apply ለማድረግ select all የሚለውን ማጥፋት ወይም clear all ማለት ትችላላችሁ። የምትፈልጓትን part ብቻ click በማድረግ apply ማድረግ ትችላላችሁ ማለት ነው። ለምሳሌ ይችን picture ከፈለኩ apply ማድረግ እችላለሁ። አንዷን ብቻ በመምረጥ save changes ማለት እንችላለን። Picture position ኣችን ይህን ያሳየናል። ወይም contrast ኣችን፣ color አመራረጣችን እዚህ ጋር ማስተካከል እንችላለን። Color ኣችሁን ያሳያችኋል። የተለያዩ color ኦችን የ window element ኣችሁን እንዴት እንደምትቀይሩ ነው የሚያሳያችሁ። የኛው color ኡን adjust ማድረግ ትችላላችሁ ማለት ነው። ይህን መቀየር እንችላለን። Normal የነበረውን background ኣችሁን ወደ ነበረበት መመለስ ትችላላችሁ ማለት ነው። ስለዚህ desktop background ኣችን በዚህ መሰረት ማስተካከል እንችላለን። Background ኣችን የምናስተካክልበት ነው። ሁለተኛው የምናየው screen saver ነው። Screen saver ማለት ኮምፒውተራችሁን ስትሰሩበት ቆይታችሁ ለተወሰነ ጊዜ ልተው ትችላላችሁ፣ ወይም ስራ ላይኖራችሁ ይችላል። Power ኡ እንደበራ ወይም ኮምፒውተሩ run እያደረገ እያለ ከተወሰነ ደቂቃ በኋላ የሚያሳያችሁ effect ማለት ነው። ወይም screen ኑን saver ኡን የሚያሳያችሁ ማለት ነው። Screen saver የተለያዩ አማራጮች አሉት። ስለዚህ screen saver የሚለው ውስጥ አማራጮች ውስጥ በመግባት መምረጥ ትችላላችሁ ማለት ነው። ለምሳሌ blank ማድረግ ትችላላችሁ፣ bubbles ማድረግ ይቻላል። እያንዳንዳቸውን effect ኦችን እናያቸው። ለምሳሌ 3D text በጽሁፍ መልክ ማድረግ ብፈልግ የራሱ የ operating system ኡን ያሳየኛል። Window 8.1። Screen saver ኡን apply ስትሉት የራሱ የ operating system ኡን ያሳያችኋል ማለት ነው። በራሳችን setting መቀየር ከፈለግነ ወይም የራሳችን የድርጅታችን ጽሁፍ ማስገባት ከፈለግነ ምንድን ነው የምናደርግ? Setting ላይ መግባት እንችላለን ማለት ነው። ስለዚህ custom text ይላል። እዚጋ የምንፈልገውን ጽሁፍ ማስገባት እንችላለን። ለምሳሌ ኤኬቲዩብ Online School። የራሱ maximum የጽሁፍ መጠን ስላለው ከዚህ በላይ መሄድ አይችልም ማለት ነው። ስለዚህ ኤኬቲዩብ Online School የሚለውን ጽሁፍ አስገባሁ። Font መምረጥ እችላለሁ። የአጻጻፍ style ኡን፣ ምን አይነት ጽሁፍ መሆን እንዳለበት፣ font style ኡን፣ እንደገና font ኡ በተለያየ style ኦች መጻፍ እንዳለበት ያሳያችኋል ማለት ነው። ከእነዚህ ውስጥ የምትፈልጉትን ጽሁፍ style ማስገባት ትችላላችሁ። Apply አድርጋችሁ መምረጥ ትችላላችሁ ማለት ነው። Color መምረጥ እንችላለን። Solid color ይላል እዚህ ጋር። Custom color፣ choose color፣ ቀለሙን apply ማድረግ እንችላለን። መጨረሻ ላይ OK ብለን መውጣት ነው። አሁን ጽሁፉን አምጥቶልኛል። Preview የሚለውን ማየት እችላለሁ ማለት ነው። ኤኬቲዩብ Online School የሚለውን እንደ screen saver ያሳየኛል ማለት ነው። ስለዚህ የተለያየ ስራ ስትሰሩ ቆይታችሁ ኮምፒውተራችሁ እንደ ማስታወቂያነት ይህን ነገር display ማድረግ ይችላል ማለት ነው። ለምን ያክል ደቂቃ ነው የሚጠብቃችሁ? ለምሳሌ ለ1 ደቂቃ፣ ለ2 ደቂቃ፣ ከዛም በላይ ማድረግ ትችላላችሁ ማለት ነው። ይህንም apply ማድረግ ትችላላችሁ። መጨረሻ ላይ ሲጨርሱ apply ማለት። ስለዚህ screen saver ኣችን በዚህ መሰረት ማስተካከል እንችላለን ማለት ነው። ሌላው የ desktop icon ኣችን ማስተካከል እንችላለን። Desktop icon ማለት እዚህ background ኣችን ላይ ወይም desktop ኣችን ላይ የምናገኛቸው icon ኦች ናቸው። የ Microsoft Window element ኦች ናቸው። Icon ኦችን መቆጣጠር እንችላለን በ desktop customization ማለት ነው። ስለዚህ change ማድረግ ይቻላል። Change desktop icon፣ የጠፉትም መልሳችሁ ማምጣት ትችላላችሁ ማለት ነው። ኮምፒውተር አለ እዚህ ጋር፣ This PC የሚለው ኮምፒውተራችን ነው። User file የሚለው እዚህ ጋር እንዳለ ያሳየናል። የኔትወርኩም አለ። ለምሳሌ ኔትወርኩን desktop ኣችሁ ላይ እንዳያሳያችሁ ከፈለጋችሁ እና control panel ኣችሁን ማጥፋት ትችላላችሁ ማለት ነው። Apply ብለው ኔትወርክ እና control panel የሉም ማለት ነው። ስለዚህ የጠፉትን icon ኦች ወደ desktop ኣችን ለማምጣት change desktop icon የሚለውን apply ማድረግ እንችላለን ማለት ነው። ሌላው እዚህ desktop customization ላይ የምናየው display ነው። Display ላይ ስንገባ የሚያሳያቸው icon ኦች small መሆን አለባቸው ወይም medium፣ large መሆን አለባቸው የሚለውን ለእኛ በሚታየን መጠን፣ ለምሳሌ medium ኡ ነው እዚህ ጋር የሚያሳየን ማለት ነው። የ desktop ኣችን icon ኦችን adjust የምናደርግበት ነው። Small ብንላቸው ምንድን ነው ሊያሳይ የሚችለው? Tiny out later ማለት እንችላለን። Icon ኦቹን small ያደርጋቸዋል ማለት ነው። Large ካረግናቸውም icon ኦቹ large ይሆናሉ ማለት ነው። ስለዚህ apply የምታደርጉት እነዚህ የ desktop icon ኣችሁን adjust የምታደርጉበት ነው። Resolution፣ የጉላት መጠናችን ወይም pixel ኣችን ምን ያክል መሆን አለበት የሚለውን ነገር ያሳየናል። Adjust resolution የሚለው resolution ኣችን ከ1024 768 የጉላት መጠን እስከ 1600 በ900 የጉላት መጠን መኖሩን ያሳየናል። ለምሳሌ የመጨረሻው የጉላት መጠን የምንለው ምንድን ነው ሊያሳይ የሚችለው? ጽሁፎችን ወይም አቅርቦ ያሳየናል ማለት ነው። ይሄ keep changes ማለት እንችላለን። Apply ማድረግ ከፈለግነ የጉላት መጠናችን በዚህ መሰረት እንትን ማለት እንችላለን። Then accept ወይም OK ማለት እንችላለን ማለት ነው። Apply አድርገን መውጣት እንችላለን ማለት ነው። ይሄ የጉላት መጠን ወይም screen resolution ኣችን ያሳየናል። ስለዚህ እዚህ property ውስጥ ለመግባት personalize እንላለን። Personalize ላይ የምናገኛቸው desktop background ኡን ማስተካከል እንችላለን። Desktop background፣ screen saver የምንላቸውን display ያችን ወደ normal adjust ማድረግ እንችላለን፣ resolution ኣችን ማለት ነው።
Resolution ኣችን የምናስተካከልበትን ያሳየናል። Keep changes ማለት እንችላለን። Full screen ይሆንልናል ማለት ነው። ስለዚህ እነዚህ ያየናቸው desktop customization የምንላቸው ናቸው። በአጠቃላይ desktop customization ማለት አጠቃላይ desktop ኣችን ላይ ያሉትን የምናስተካከልበት property ማለት እንችላለን። Icon ኦችን የምንቆጣጠርበት፣ background ኣችን adjust የምናደርግበት፣ screen saver ኣችን የምናስተካክልበት፣ የምንጠቀማቸውን icon ኦች small፣ large ወይም medium የምናደርግበት፣ desktop ኣችን ላይ የሚመጡ በዋናነት የምናገኛቸው እንደ my computer፣ my document እና recycle bin icon ኦችን የምናመጣበት part እንደሆነ አይተናል።